ሰላም ለእናንተ ይሁን። ይህን ቪዲዮ ከተለያየ ቦታ ሆናችሁ ለምትመለከቱ ሁሉ በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ በሌላ ቪዲዮ ተመልሻለሁኝ። እስካሁን ከኔ ጋራ ለነበራችሁ፣ በርቺ ለምትሉኝ፣ በየቀኑ comment ለምትጽፉልኝ፣ message ኦችን የምትልኩልኝ፣ ለምታበረታቱኝ ሁሉ፣ like በመስጠት ሌሎችን subscribe እንዲያደርጉ በመጋበዝ አብራችሁ ለቆማችሁ ሁሉ ምስጋናዬን ላቀርብ እወዳለሁኝ። ይህን ቪዲዮ ደግሞ ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች፣ ማንነቴን ለማታውቁ ሩሃማ እባላለሁኝ። በእጄ ላይ የገባውን ማንኛውንም ይጠቅማል ብዬ የማስበውን ነገር review አደርግላችኋለሁኝ። አይጠቅምም ብዬ የማስባቸውንም ነገሮች ሰው ባይገዛ ወይም ደግሞ ሰው ቢገዛው ከዚህ እውቀት ጋር ቢሆን የምላቸውን ነገሮች አብሬ እሰራላችኋለሁኝ። ሁልጊዜ የምለቀውን ቪዲዮ ማየት እንድትችሉ በዚሁ አጋጣሚ subscribe በማድረግ የ bell ኡን ምልክት በመጫን anytime የምሰራውን አዳዲስ የሆኑ ቪዲዮዎችን እንድታዩ ይረዳችኋል። So subscribe አድርጉ። አዲስ ለሆናችሁ፣ subscribe ላደረጋችሁ comment ኡ ላይ ጻፉልኝ። Thank you ማለት ፈልጋለሁ እናንተን። ዛሬ የምሰራላችሁ ቪዲዮ ወዶ አላመጣውም ወይም ደግሞ ወዳ አላመጣችሁም። እስከ መጨረሻው ቪዲዮ ወዶ አላመጣውም እያልኩ ስናገር ወንዱን ብቻ እየወከልኩኝ ወይም ወንዱን ብቻ እየተናገርኩ ሳይሆን አጠቃላይ ሴቶችንም በዚህ ውስጥ አካትቼ ነው የምናገረው። እና ወዶ አላመጣውም ምን ማለት ነው? ወዶ አላመጣውም፣ በዚህ ጉዳይ ላይ እንነጋገራለን። ብዙ ጊዜ የታዘብኳቸው እኔም ደግሞ በፊት አደርጋቸው የነበረ አሁን ወደ እውቀት ወደ ማደግ ከእድሜም ጋራ maturity አብሮ የሚመጣ ነገሮች አሉና በተለይ ደግሞ እናት ስንሆን ብዙ የተሳሳትናቸው ነገሮች ይገቡናል። እና በፊት እናደርጋቸው የነበረው really ልጄስ ቢሆን የሚለውን ሀሳብ ይዘን የምናደርጋቸው the way አባትም ሆነን really ልጄስ ቢሆን፣ እናትም ሆነን ልጄስ ቢሆን ይሄንን የምንለው ወይም ይሄን የምናደርገው ወይም እንደዚህ የምናስብበት ሰው የኛ የገዛ ልጃችንስ ቢሆን የምንለውን ስናስብ እርግጠኛ ነኝ አሁን ከምጠቅሳቸው ነገሮች እንቆጠባለን ብዬ አስባለሁኝ። ምንድን ናቸው ወደሚለው እንገባለን ማለት ነው። እሺ፣ ያው ሁላችንም እንደምናውቀው ወደዚህ ዓለም ስንመጣ፣ ወደዚህ ዓለም በእናታችን ማህፀን ተወልደን ወደዚህ ምድር ስንመጣ ማንም ሰው ምን ትውልድ፣ ምን አይነት color ወይም ደግሞ ምን መሆን፣ ምን ምን ሰውነቱ ላይ እንዲሆንለት እንዲፈልግ ተጠይቆ ወደዚህ ምድር አይመጣም። እግዚአብሔር ለዛ ሰው ይጠቅማል ያለውን ብንስማማም ባንስማማም በዛ ሰው ላይ እግዚአብሔር ያሰበውን ሀሳብና አጀንዳ ይዘን ነው የምንወለደው ብዬ ነው የማስበው። ስለዚህ ስንወለድ ያንን ነገር ፈልገን፣ የሆነን ነገር መርጠን፣ የሆነን ነገር የሆነ checklist ተሰጥቶን ይሄንን ነው፣ ይሄንን ነው የምንፈልገው ብለን እነዛን checklist አሟልተን ጠይቀን አይደለም ማንም ሰው የተወለደው። ትውልዴን መርጬ አይደለም የተወለድኩት፣ ቆዳዬን መርጬ አይደለም የተወለድኩት፣ የፀጉሬን texture ወድጄ አይደለም የተወለድኩት፣ የሰውነቴን ቅርጽ፣ ምን መሆን እንደምፈልግ፣ ምን አይነት ሰውነት እንዲኖረኝ ወይም በሰውነቴ ላይ ያሉትን ሴቶችም ወንዶችም ያንን አካል ፈልጎ checklist እያሟላ የተወለደ ሰው አለ ብዬ አላስብም። የለም። So ብዙ ጊዜ የምሰማው ነገሮች አሉ እና wow ጥቁረቱ ሲደብር፣ ቁመቱ በጣም አጭር ነው ወይም ቁመቷ በጣም አጭር ነው፣ ፀጉሯ በጣም ሸካራ ነው፣ wow color ኡ የሆነ ነገር መርጠን ወይ color ኡ፣ ጆሮ፣ አፍንጫው፣ እግሩ፣ ጉልበቷ፣ እግሯ፣ ጣቷ፣ አንገቷ፣ አንዳንድ ጊዜ እንደውም ትከሻ ብሎ ከዛ አገጭ ነው የሚባባል አካሄዶች ወይም አወራሮች አሉ በእኛ በአማርኛው። እና እነዚህን ነገሮች አሰብኩኝና ድሮ ምን የለው ስለነበረ አሁን እዚህ ጋር ስመጣ ማንም ላይ judge እያደረግኩ አይደለም ያለሁትኝ። በ judgmental መንፈስ አይደለም የመጣሁት። የሰራኋቸው ስህተቶች ዛሬ ሰዎች ባይደግሟቸው የምላቸው ነገሮች ናቸው። እና አሁን ወደ ማስተዋል፣ ወደ maturity ስመጣ ቅድም እንዳልኩትኝ really ያ ሰው ምንም ማድረግ አይችልም። እኔ አሁን አንድ ሰው መጥቶ "I'm sorry፣ ቁመትሽን አልወደድኩትም ወይ ሰውነትሽን ቅርጽ አልወደድኩም" ቢለኝ ያንን ሰው ልተባበረው ወይም ልረዳው አልችልም። እና እግዚአብሔር የሰጠን ነገሮች አሉ በሰውነታችን ላይ፣ ወንዶችም ሴቶችም ላይ እግዚአብሔር ያደረገው የሰጠን ነገር አለ። እና ቁመት ቢሆን፣ ቆዳ ቢሆን፣ የተወለድንበት ትውልድ ሀረግ፣ ዘር ቢሆን፣ እንደገና ደግሞ እናትና አባቶቻችን ራሱ መርጠን፣ ማንም ሰው መርጦ በለው እኔ በአባቴ ጋሽ ቢቂላ ወይም በእናቴ ጌጤ ወይም ቦርቁሃ መወለድ ፈልጋለሁ ብዬ በእነሱ አልተወለድኩም። እግዚአብሔር ይህንን ሲያስብ፣ ወደዚህ ምድር እንድመጣ ሲያስብ በእነሱ ውስጥ እግዚአብሔር ያሰበው ነገር አለና ስለዚህ እንደዚህ አይነት ንግግሮችን የምንናገር ሰዎች አለን። በጣም በሰው mood የምንይዝ ማለት ነው። እና ገና ሰው ሲመጣ እንከን የምንፈልግ፣ እኔ የምስቀው እኔም ስለነበርኩበት ማለት ነው። I don't do it no more፣ ግን really walk ማድረጉ ነው ሰውየው የምልበት ጊዜ ነበረ ድሮ ማለት ነው። አሁን አልለውም፣ ግን like ገና ሰው ሲመጣ mood ላይ የምንይዝ ሰዎች፣ የሰውን አካላችን ላይ ያለውን ነገር ተደግፈን ያንን ሰው ከፍ ወይም ያንን ሰው ዝቅ ማድረግ፣ እንዲህ ውጫዊ ማንነቱን አይተን ማለት ነው። እና እንደነዚህ የሆኑ ነገሮች አላስፈላጊ ነገሮች ናቸው። Like ብዙ ጊዜ ማዳላት የሚመጣበት ጊዜ አለ። ለምንድን ነው ሲባል society፣ የመጣንበት society፣ ኢትዮጵያ የምንደግ፣ በተለይ አሁን በውጭው ዓለም የሴት ቅርጽ መሆን ያለበት እንደዚህ በቃ like ምንድን ነው የ glass shape አይነት፣ like ወገቧ ቀጠን ብሎ ከታች ሰፋ ከላይ የሆነ እያሉ የሚያሳዩን ነገሮች አሉ። እህቶችም እኔም ለምሳሌ አሁን workout የማደርጋቸው በቤት ውስጥ የተለያዩ workout ኦች አሉ። ወገብ የሚያቀጥን፣ ከታች ሰውነቴ more thicker ነው እና እሱን tight አድርጎ more muscle እንዲኖረው ማድረግ፣ እነዚህ የምሰራቸው exercise ኦች አሉ። ግን ይህን ሁሉ ሳየው የመጣብን ተጽዕኖ አለ ከአካባቢው፣ ከምናየው፣ ከምንሰማው፣ በተለይ ከዚህ ከአሜሪካ በኩል ብዙ እየተለቀቁ ያሉ ነገሮች አሉ። የፀጉር style ኦች አሉ። Extension በማድረግ ውበት ይሄ ነው እየተባለ ያለበት ጊዜ ላይ ያለን። አሁን አፍንጫችን ትንሽ ወደ እንደዚህ ደፍጠጥ ያለ አፍንጫ ያለን ሰዎች more ቀጥ ማድረግ እንፈልጋለን። ጡት የሌለን ሰዎች ጡት implantation ማድረግ የምንፈልግ ሰዎች አለን። መቀመጫ የሌለን ሰዎች መቀመጫ ለማውጣት ብዙ የምንደክመው ነገሮች አሉ። እንደዚሁም ደግሞ ወንዶች በራሳቸው የሰውነት አካል ላይ ጎደለን የሚሉትን ለማሟላት የሚፈልጉት ነገሮች አሉ፣ በሴቶችም በወንዶችም። እና ይሄ ነገር ካለንበት society ተጽዕኖ መጥቶብናል። ለዚህም ይመስለኛል more አሁን ያለንበት generation ትውልድ ላይ ሁሉ ሰው ይሄ ነው የተባለው መሆን አንችልም። Like ለምሳሌ እግዚአብሔር የሰጠን የራሳችን ቅርጽ አለ፣ የራሳችን ውበት አለ። ሁሉ ሰው ያ የተባለውን figure መሆን አይችልም። ስለዚህ እኔ በዚህ አጋጣሚ የምለው በጣም disappoint የሚሆኑ ሰዎች ይበዛሉ። እንደዚህ አይነት ቅርጽ የተባለችዋን ሴት ለመሆን ብዙ ጥረው ያቃታቸው ሰዎች አሉ። Already ጂናቸው መሆን የማይችል ሰዎች መሆን የማይችሉትን ነገሮች በመጣር ውስጥ የሚመጣ ዝለት፣ የሚመጣ ድክመት አለና እነዚህን ነገሮች መቅረፍ ያስፈልገናል። ሁሉም ሰው የሆነን ሰው መሆን አይችልም።
So የተሰጠንን ነገር አመስግነን እንያዝ። ወንድሞችም እንደዚሁ እግዚአብሔርን እናመስግን በተሰጠን አካላችን ላይ ባሉት ነገሮች ሁሉ፣ ከፀጉር ጫፍ እስከ እግር ጥፍር ድረስ እግዚአብሔር አስቦ የሰጠን፣ ስራቸውን እስከሰሩ ድረስ፣ function እስካደረጉ ድረስ፣ ሌላ ነገር በምንም መለወጥ የማንችላቸው ነገሮች ላይ disappoint መሆን የእኛን ደስታ ነው የሚነጥቀው። እና በዚሁ አጋጣሚ ሰዎችን ላበረታታ ፈልጋለሁኝ። ለምሳሌ መቀየር የምንችላቸው ነገሮች አሉ። በ exercise መያዝ የምንችላቸው ነገሮች አሉ። Genetically ወፍራም የሆነን ሰዎች ካለን ምግባችንን በማስተካከል፣ workout በማድረግ የምንችለውን መጣር እንችላለን። ብዙ በ exercise መቀየር የምንችላቸው ነገሮች አሉ። ግን የማንቀይራቸው ነገሮች ላይ ራሳችንን stress out ባናደርግ እላለሁኝ። እንደገና ደግሞ ይህንን የምታዩ ሰዎች በዚሁ አጋጣሚ በጣም encourage የማደርጋችሁ ራሳችንን train እናድርገው። ሰው ላይ mood መያዝን፣ ሰው ላይ የሆነን ነገር ማውጣትን፣ እሱ እኮ በቃ ጨለማና የእሱ color እኮ አንድ ናቸው። Like መብራቱ ቢጠፋ የት እንዳለ አይታይም። ወይም ደግሞ የሆነ ቦታ አጠገብ ሲቆም ኦ መሰላል ያስፈልገዋል ወይ መሰላል ያስፈልጋታል። እንደገና ደግሞ አንዳንድ ወንድሞችም አሉ፣ እኔ በፍጹም አጭር ሴት ጋራ መጠጋት አልፈልግም የሚሉ ሰዎች አሉ። I mean ይህ ሁሉ ነገር በምርጫ ያ ሰው መርጦ አላመጣውም፣ ያ ሰው ወዶ አላመጣውም። ስለዚህ የሌላውን ሕሊና፣ የሌላውን አእምሮ፣ የሌላውን ሞራል የማይነካ ነገሮችን ባንናገር፣ ካፋችን ባይወጣ፣ እነዚህ ነገር train ማድረግ። እኔ አሁን ወደ ራሴ ስመጣ በተለይ ልጅ ከወለድኩ በኋላ completely ነው የተቀየርኩትኝ። ምክንያቱም really ለምሳሌ እግር ልጄ ስትሄድ፣ አሁን የመጀመሪያ ልጄ ስትሄድ ትንሽ እግሯ እንደዚህ ነው እና ትንሽ balance ታደርጋለች፣ ግን ሸፈፍ ማለት ነገር አለው። እና like አንዳንድ ቦታ አብረን ስንሄደው ምንድነው እንደዚህ ልጅሽ ሸፈፍ የምትለው፣ የሆነ እንትን ብታረጊላት፣ የሆነ take her to the doctor ወይም get her some shoes፣ special የሆነ shoes ኦች አሉ ምናምን ብለው አንዳንድ ሰዎች ይሉኛል። እና እየተቃወምኩ እሱን አይደለም፣ ግን አንዳንድ ሞራልን የሚጎዳ፣ የህፃንን አእምሮ የሚጎዳ ነገሮች ሰዎች ሲናገሩ ያማል፣ ውስጥ ይነካል። እና በሂደት የሚቀየሩ ነገሮች አሉ። አሁን ድሮም walk ሳረግ እንዲህ walk ማረግበት ጊዜ ነበረ። አሁን ደግሞ እያደግኩ ስመጣ ራሴን train አድርጌ በስነ ስርዓት heel ም ላይ everything proper የሆነ አካሄድ ነው የሚሄደው። እና በሂደት የሚቀየሩ ነገሮች አሉና አንድ ነገር ለሴትም ሆነ ለወንድም ከማለታችን በፊት ያንን የምንለው ነገር really የምንወደው ሰው ቢሆንስ፣ ባላችን፣ ሚስታችን፣ የምትወዱት ሰው የለም በምድር ላይ? እናት፣ አባት፣ እህት፣ ወንድም፣ ልጆች፣ በቃ ያንን ሰው አስቡና ያ ሰው ያ እናንተ ልታሙት ወይም እናንተ joke ልታረጉበት ወይም እናንተ ይሄ ነው የምጠላው የምትሉበት ነገር ያ ሰው የእናንተ ሰው ቢሆንስ ለዛ ሰው ምላሻችሁ ምን ይመስላል? ስለዚህ ከእንደነዚህ የሰውን ሕሊና ከሚጎዱ joke ኦች፣ የሰውን ሕሊና ከሚጎዱ ቀልዶች፣ የሰውን ሕሊና ከሚጎዱ ሰውየው ፈልጎ ባላመጣው ነገር ላይ እንደዚህ አይነት በተለይ discrimination ባይደረግ በዘር በኩል። ማንም ሰው ወዶ የሆነ የዚህን ወይም ይሄንን አካል group እሆናለሁ ብሎ የተወለደ የለም። ማህበረሰብ፣ በተለይ ማህበረሰብ ኢትዮጵያ ውስጥ ማለት ነው። ማንም ኦሮሞ መሆን ፈልጎ፣ ማንም ትግሬ፣ ማንም ሰው ያንን መርጦ የመጣ የለም። ስለዚህ እንደነዚህ ያሉ መከፋፈሎች፣ እንደነዚህ ያሉ መለያየቶች በህፃን ላይ፣ በትልልቅ ሰው ላይ፣ በአዛውንቶች ላይ ባንፈጽም፣ ባናደርግ፣ በወጣቶች ላይ ከእንደነዚህ ከሚመሳስሉ ነገሮች ብንቆጠብ መልካም ነው። ያለንን አመስግነን እንያዝ። Of course ከሰውነታችን ውስጥ disappoint የሚያደርገን ነገሮች ይኖራሉ። እኔ ለምሳሌ ቅንድብ የለኝም።
በጣም light ነው ቅንድቤ። So አንዳንድ ጊዜ disappoint የምሆንበት ጊዜ አለ። I wish more ቅንድብ በኖረኝ እላለሁ። አሁን እንደነዚህ አይነቱን ሁሌ I wish I wish ከምል በቃ አሁን nature የሰጠኝም ባይሆን ሌላ በኩል አሁን እርሳስንም የቅንድብ እርሳስንም በመጠቀም አሁን ያለኝን የቅንድብ አይነት ይዣለሁ። በቃ ወድጀዋለሁ። ለጊዜው ያለኝ ይሄ ነው፣ መጠቀም የምችለው ይሄን ነው፣ ማስተካከል የምችለው በዚህ ነው። So I'm happy። መለወጥ የማንችላቸው ነገሮች አሉ። የሆነ መላ ማስያዝ ጤናችንን በማይጎዳ መንገድ፣ ይሄ surgery ን ምናምን recommend እያደረግኩ አይደለሁም፣ ግን እንደዚህ አሁን ለምሳሌ ያደረግኩትን አይነት አንዳንድ ሰዎች አለን ቆዳችን ላይ ያለን ነገር የማንወድ ሰዎች በሜካፕ ሌላ ሌሎችንም ነገሮችን እንደዚህ ጤናችን ላይ ገብተው affect የማያደርጉንን ነገሮች በመጠቀም ራሳችንን confidence ኣችንን መመለስ እንችላለን። Exercise በማድረግ ሌሎች ሌሎችንም ራሳችንን ምግባችንን፣ አሁን ለምሳሌ ፀጉራችን በጣም አጠር ያለ ሰዎች፣ የማያድግልን ከርዳዳ የሆነ እንደዚህ አሉ። እነዚህን ነገሮች ማስተካከል የምንችልበት ጤነኛ በሆነ መንገድ ቆዳችንን አካላችንን በማይጎዳ መንገድ ማለት ነው የምናገረው። I hope እየገባችሁ ነው ያለው። ማንም ሰው ወዶ ወደዚህ ምድር አልተወለደም። ማንም ሰው ወዶ ወደዚህ ምድር ያለውን ነገር ይዞ አልመጣም። So በአካላችን ላይ ያለው ነገር ሁሉ እግዚአብሔር የሰጠን ነገር ነው። በሱ let's be thankful። ይህንን ነው በጣም ሰሞኑን ማለት የምፈልገው። እግዚአብሔርን እናመስግን ስላለን ነገሮች። እኛ ጋር ያሉ ነገሮች ሌሎች ሰዎች ጋር የሌሉ አሉ። እኛ ጋር ቦታ የሌላቸው ሌሎች በጣም የሚመኙት ነገሮች ናቸው እና ባሉን ነገር እግዚአብሔርን እናመስግን። የሌሉንን ነገር ደግሞ ማድረግ የምንችልበት ቴክኖሎጂ የፈጠረልን ውጪ ያለ ነገሮች አሉ፣ simple የሆኑ፣ እነሱን ነገር በመጠቀም ራሳችን confidence ኣችንን እንመልስ። ሌሎችን ሰዎች አእምሯቸውን በመጠበቅ ንግግሮቻችን መልካም ቢሆኑ እላለሁኝ። So ማንም ሰው ወዶ በዛ ነገር ላይ አልተወለደም እና ይህንን ነገር እናንተ እንዴት ታዩታላችሁ? Like የእናንተን አስተያየት መስማት ፈልጋለሁ። የኔን ቪዲዮ የሚያዳምጥ ሰዎች አሉ፣ የእናንተን ደግሞ comment የሚያነቡ ሰዎች አሉ። እናንተ እንዴት አያችሁት? ወዶ አላመጣውም፣ ወዳ አላመጣችውም። በአካላችን ላይ ያለውን ነገር መርጠን የተወለድንበትን ዘር ሀረግ ቤተሰቦቻችንን ወደን አላመጣናቸውም እና እርስ በእርስ በመከባበር በመዋደድ ለሌላው respect እንዲኖረን ነው ይህን ቪዲዮ በጣም መስራት የፈለኩት። በቃ ሁላችንም የራሳችን unique የሆነ ነገር አለን። Too much extremely fake በመምሰል ማንነታችንን መልቀቅ አለብን ብዬ አላምንም። Like የሌለንን ያልፈጠረብንን extremely የምንሄድ ሰዎች አለን። ሁሌ extension፣ ሁሌ የሆነ ነገር confidence ኣችንን የምናጣ ሰዎች አለን። በዚሁ አጋጣሚ እንዲሁም ሳልናገር ማላልፈው በጣም ብዙ እህቶች even በጣም መልካም ጥሩ ፀጉር እያለን ራሱ too much extension አታርጉ እያልኩ አይደለም። እኔ በፊት አረጋለሁ። አንዳንዴ special occasion ሲኖረኝ አረጋለሁ። አሁን በዚህ ሰዓት ፀጉሬ ላይ extension የለም። ግን ይህንን የመሰለ ቆንጆ ፀጉር ሁል ጊዜ በ extension አስቡት፣ እኔ ስሆን ማለት ነው። እና አንዳንድ ጊዜ የዛ ነገር ጥገኛ የሆንን እህቶች አለን። የሜካፕ ጥገኛ፣ የ extension ፀጉር ጥገኛ፣ ያለዛ ነገር መንቀሳቀስ የማንችል ሰዎች አለን እና ይህን ነገር break through ማድረግ ያስፈልገናል። ሰብረን መውጣት ያለብን ነገር አለ እና confidence ይኑረን። ያለ ሜካፕ ውበት አለን፣ ያለ ፀጉር extension ውበት አለን። ትልቁ ነገር እኛ ራሳችንን መቀበላችን ነው እና እህቶችን በዚሁ አጋጣሚ መምከር ፈልጋለሁ። ያላችሁን ነገር አስውባችሁ በቃ looks good on you anything የምታደርጉት ማለት ነው። እናንተ እናንተን መቀበላችሁ ነው matter የሚያደርገው መጀመሪያ። I know መወፈር የሚያመጣው mind ኣችን ላይ የሚያመጣው ነገሮች አሉ። ግን እኛ ራሳችንን ከተቀበልነው anything ያምርብናል። ስለዚህ ከውጭ የሚመጣውን comment ኦች ስለ ውጭ ቆዳ color ኣችን፣ እኔ አሁን ለምሳሌ genetically ሽበታም ነኝ፣ ሽበት አለኝ። በጣም ነው ሽበቴን የምወደው እና ለ2-3 ዓመት በዛ ብቻ የሄድኩባቸው ጊዜያቶች አሉና በየቦታው ሲሄድ ሰዎች የሚሰጡኝ እንትኖች አሉና good comment፣ negative comment አለ። ስለዚህ እነዚህን ነገሮች አንዳንድ ጊዜ ዝም ብዬ የማልፍበት ጊዜ አለ። ሰዎች ፍጥጥ ብሎ ሲያዩኝ I know confused እንደሆኑ፣ የሆነ የሆነ ነገር figure out ለማድረግ እንደሚፈልጉ ይደነግጣሉ። ሽበቴን አይተው፣ የፊቴን ልጅ መሆን አይተው ግራ የሚገባቸው ሰዎች አሉ። ስለዚህ ያ የኔ በቃ ልዩ እግዚአብሔር ያደረገኝ ነገር ነው። ማሳደግ ፈልጋለሁ። በዛ ሽበት ግን ትንሽ ልቆይ እያልኩ ነው። አንዳንድ ጊዜ በጥቁር መሆን የምትፈልጉበት ጊዜ አለ። እግዚአብሔር ይመስገን አሁን ቀለሞች አሉ። ሽበታችሁን የምትጠሉ ሰዎች በቀለም መሸፈን ይቻላል። የተለያየ ነገሮች። So confidence ኣችንን እንመልስ። በየትኛውም ሁኔታ ውስጥ ሰዎች በሚሉን ነገሮች፣ ባለን አካላችን ላይ ሰዎች የሚመልሱት negative የሆኑ comment ኦች ላይ ልባችንን በሀዘን መጣል የለብንም። ልባችንን ማውደቅ የለብንም። So ይህንን ሁሉ አሸንፈን መሄድ እንችላለን። ራሳችንን ካነሳነው ሌላ ሰው እኛን መጣል አይችልም። እኛ ግን ራሳችንን ከጣልነው ማንም መጥቶ ታምሪያለሽ ቢለን፣ ማንም መጥቶ wow ቆንጆ ነህ ቢል ያንን ሰምቶ የመቀበል ነገር አይኖረንም። So have confidence on you. Anything የምታደርጉት በቃ looks good on you, you are unique። የተለያችሁ ሰዎች እንደሆናችሁ አስቡ። ሁሉም ነገር እዚህ ጋር ነው የሚጀምረው። ስለዚህ ውስጣችንን encourage እናድርግ። Anything ያለንን እግዚአብሔርን እናመስግንበት። ይሄንን ነው የምናገረው። ባላችሁ ነገር ሁሉ ጌታን አመስግኑ። የእናንተን አስተያየት እና አሁን በተናገርኩት ላይ ኦን የምጨምረው አለ ይሄንን የምትሉትን comment ላይ ጻፉልኝ please። አሁንም የምናገረው Facebook Messenger ላይ አትጻፉልኝ። እዚህ በመጻፍ እኔ በጣም ደስ ደስ የሚሉ comment ኦችን ነው Facebook Messenger ላይ የማገኘው እና I wish እነዛ መልእክቶች ከ YouTube comment በታች ሆነው ቢሆኑ ነው የምለው። ስለዚህ እነዚህን ነገር አድርጉ። በጣም ነው የማመሰግነው ይህን ስላያችሁ፣ ጊዜያችሁን ወስዳችሁ comment የምትጽፉልኝ ሰዎች comment ኣችሁን አነባለሁኝ፣ ለእያንዳንዱ መልስ እሰጣለሁኝ። Any negative የሆነ comment፣ እኔን የማያንጽ ሌሎችን የማያንጽ comment ኦችን delete አረጋለሁኝ። ምንም ጥያቄ የለውም። ስለዚህ ጊዜያችሁን አታጥፉ። መታረም አለበት። ይሄንን ብታስተካክዪ ይሄንን የሚል comment ኦችን በሙሉ እቀበላለሁኝ። በዚሁ አጋጣሚ daily daily እየደወላችሁ በቃ አላሰራሉኝ እኮ የምልበት ጊዜ አለ እና ሮማ ይህን እንደውም last time የሰራሁት ቪዲዮ ላይ ጎንበስ ብለሽ ቀረሽ እኮ ያላችሁ አላችሁ ሰዎች እና አጠር አጠር አድርገሽ ነገሩን በአጭር በአጭር ጽፈሽ አጠር አድርጊው ጎንበስ ማለቱን ያላችሁኝ ሰዎች አላችሁ። በጣም ነው የማመሰግነው። እየተከታተላችሁ እዚህ ጋር እዚህ ጋር correction የምትሰጡኝ ሰዎች ከልቤ በጣም ወዳችኋለሁኝ። Thank you ማለት ፈልጋለሁኝ። የእናንተ encouragement ነው everyday እንድሻሻል፣ everyday እንድቀየር። ከመጀመሪያው ቪዲዮ ይሄ ቪዲዮ much better ነው፣ እየተሻሻለ ያለ ነገር አለ። ላመሰግናችሁ እወዳለሁኝ። እስከዚህ ድረስ አብራችሁ ይህንን ቪዲዮ ስላያችሁ አመሰግናለሁኝ። እናስተካክል፣ ራሳችንን train እናድርግ። Train ማድረግ ይቻላል። አንድ ሰው ሰውን እንዲገድል ሰው train ይደረጋል። Soldier ኦች ሄደው enemy ያቸውን attack እንዲያደርጉ ወይም enemy ያቸውን እንዲገሉ ሰው train ይደረጋል። ሰው ከሌለው ባህሪ ውጪ ወጥቶ ሌላን ባህሪ መያዝ እንዲችል ሰው ራሱን train ማድረግ ይችላል።
So እኔ አሁን እያልኩ ያለሁትኝ ለ mean ነት ሳይሆን ያንን ለጥሩ ነገር ራሳችንን train እናደርግ፣ ለመልካም ነገር ራሳችንን train እናድርግ። መልካም ለመናገር፣ ሰውን ደስ የሚል ቀን፣ የአንድን ሰው ቀን የሚያድስ፣ የአንድን ሰው ቀን የሚያነሳ የሆነ ውሸት በመናገር ሳይሆን መልካም ንግግሮችን በመናገር የሌሎችን ቀን እናድስ፣ የሌሎችን ቀን የሳቅ ቀን እናድርግ፣ በድርጊትም ጭምር ማለት ነው። ለእነዚህ መልካም ነገሮች ራሳችንን train እናደርግ። ራሳችንን እየገደብን ነው ንግግራችንን ነው ይሄ ነገር አያንጽም እኔስ ብባል ነው ይሄ ነገር አይጠቅምም እኔስ ብባል so የማይጠቅሙ ነገሮችን cut እያደረግን የሚጠቅሙትን ነገሮች ውሃ እያጠጣን እየተንከባከብን ወደ መልካም እንምጣ እላለሁኝ። ስለተከታተላችሁኝ አመሰግናለሁ። የእናንተን comment ላኩልኝ። በጣም excited ነኝ ለማንበብ። Thank you ልል እፈልጋለሁኝ። አመሰግናለሁ።